ሰላም የቻናሌ ተከታታዮች፣ በአዲስ እና አጓጊ ቪዲዮ ዳግም ተመልሰናል። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሻይዎን የሚያዙና የዛሬውን አስደናቂ የዓለማችን እውነታ እንቃ
የምንኖርባት ይህች ዓለም አፍ የሚያስከፍት መልክዓ ምድር አላት። በጎብኚዎች የሚጨናነቁት ከተማዎችና መንደሮች እንዳሉት ሁላ ጎብኚዎች ለመርገጥ የሚፈሯቸው ቦታዎች አሉ። ዛሬ በዓለማችን 15ቱን አስፈሪ ተብሎ የሚነገሩ ቦታዎች እናያለን። 15ኛ፣ የእባብ ደሴት፣ ብራዚል። 13 miles ከሳኦ ፖሎ ይርቃል። ይህ ደሴት በምድራችን ከሚገኙ አደገኛ ቦታዎች ቀዳሚው ነው። ኢሃል ዴ ኬማኔ ግራንዴ ወይም የእባብ ደሴት ይባላል። ይህንን ደሴት የሚረግጥ ምን የቀበጡለት ያስብላል። ማንም እንዳይረግጠው ተከልክሏል። በደሴቷ ወርቃማ ጭንቅላት ያላቸው እባቦች ስለሚርመሰመሱባት በነፃነት የሚረግጡት ክፍት ቦታ አይገኝም። እባቦቹ በመርዛማነታቸው ይታወቃሉ። እንደውም በ1920ዎቹ ሰዎች ሊኖሩበት ሞክረው እንደነበር ታውቋል። ነገር ግን መኖሪያቸውን የማያስነኩት እባቦች አባረሯቸው። እንደውም አንድ አሳ አስጋሪ ወደ ደሴቷ በጀልባው በጣም ተጠግቶ ነበር። ሲመለስ ጀልባዋ በሟቹ ደም ተሞልታ ተገኘች። 14ኛ፣ ሲናበንግ እሳተ ገሞራ፣ ኢንዶኔዥያ። ይህም በዓለማችን ከተመዘገቡ አደገኛ ቦታዎች አንዱ ነው። ከ400 ዓመታት መሰወር በኋላ በ2010 ይሄ እሳተ ገሞራ የኢንዶኔዥያን አየር በጭሱ ምድሯን ደግሞ በአቧራ ማልበስ ጀመረ። እሳተ ገሞራው 50 ያህል ሰዎችን ገድሏል። በሺዎች የሚቆጠሩትን ደግሞ ጉዳት አድርሶባቸዋል። ሲናበንግ volcano በ level 4 alert የሚገኝ ብቸኛው volcano ነው። ለየትኛውም ብቁ ተራራ ወጪ ነኝ ባይ የማይመች መሆኑን አስመስክሯል። በ2019 ይሄ እሳተ ገሞራ በድጋሚ ፈነዳ። የአካባቢውን ሰዎች ግማሹን አፈናቀለ። እንደውም በዚህ ቪዲዮ ከእሳተ ገሞራው 23,000 ጫማዎች ወደ ላይ ቲሊል እያለ የሚወጣውን ጭስ ማየት እንችላለን። ምድሯንም አልብሷታል። 13ኛ፣ ቤርሙዳ ትራያንግል። ይሄ የዓለማችን ምስጢራዊ ቦታ ነው። ይሄ ሰይጣናዊ ነው ተብሎ የሚታመነው triangle በሚያሚ፣ ቤርሙዳ እና በፖርታሪኮ ይዋሰናል። በዚህ ቦታ ላይ ያለፉ ሰዎች መርከቦችና አውሮፕላኖች የሚገቡበት ሳይታወቅ ይጠፋሉ። ትልልቅ መርከቦችና ትላልቅ አውሮፕላኖች ምንም አይነት ለምልክት የሚሆን ነገር ሳያስገኙ ይሰወራሉ። በአንዳንዶቹ እንደሚገመተው ወደ 100 ጫማ የሚረዝመው ወጀብ የመርከቦቹንም ሆነ የአውሮፕላኖቹን መድረሻ የሚያጠፋበት አቅም አለው። በቃ ይሰወራሉ። ብቻ በምንም ምክንያት ይሰወሩ፣ ቤርሙዳ ትራያንግል የዓለማችን ከሰዎች ቁጥጥር ውጪ የሆነው ምስጢራዊ ቦታ ነው። 12ኛ፣ ናትሮን ሐይቅ፣ ታንዛኒያ። ናትሮን ሐይቅ የነካውን ሁሉ የሚገል መርዛማ ሐይቅ ነው። ወፎቹም ሲነኩት በድንገት ድንጋይ ያደርጋቸዋል። በቃ ሐውልት ይሆናሉ። የአልካላይ መጠኑ ከፍ በማለቱ ብቻ ሳይሆን በታንዛኒያ የሚገኘው ይሄ ሐይቅ ሙቀቱም በጣም ከፍተኛ ነው። ሲያዩት መስታወት ይመስላል። ስለሚያንጸባርቅ ወፎች እየመጡ ይላተሙታል። ይህም ሐይቅ የነካውን ሁሉ ሐውልት አድርጎ ቁጭ። ፎቶዎቹ እንደሚናገሩት በበጋ ወራት የነኩት ወፎች ሁላ ወደ ሐውልትነት ተቀይረዋል። ለጎብኚዎች አስቸጋሪ ነው። 11ኛ፣ ዴዝ ቫሊ ናሽናል ፓርክ፣ ካሊፎርኒያ US። ለዚህ በካሊፎርኒያ ለሚገኘው በረሃ የሚመጥን ስም ነው። የሞት ሸለቆን በሉ። በዚህ ቦታ የተመዘገበው የሙቀት መጠን በዓለማችን ከተመዘገቡት ሁሉ ከፍተኛው ነው። 134 ዲግሪ ፋራናይት ጠዋት፣ ምሽት ላይ ደግሞ እስከ negative 10 ዲግሪ ፋራናይት አስመዝግቧል። 282 ጫማ ከባህር ወለል በታች ይሆናል። በሰሜን አሜሪካ የመሬት አቀማመጥ ላይ ዝቅተኛው ቦታ ይህ የሞት ሸለቆ ነው። በዚህ ሞቃት ቦታ ለተከታታይ 14 ሰዓታት ውሃ ሳይጠጡ ከቆዩ በቃ ነፍስ ይማር፣ ሕይወቱ ያልፋል። በዚህ ምስጢራዊ ቦታ መሬት ውስጥ የሚንከባለሉ ድንጋዮች አሉ። ይህን ቦታ መጎብኘት ምንም ክፋት የለውም።
ነገር ግን የጉብኝት ጊዜውን ምስጢር ውሃ መጠጣት መዘንጋት የለብንም። ሕይወት አድን ተግባር ነው። 10ኛ፣ ዳኒኬል በረሃ። በምድር ውስጥ ለኑሮ የማይመቹ ቦታዎች ሁሉ የሲኦል ምሳሌዎች ናቸው። ለዚህ ዳኒኬል በረሃም ሲኦል ብሎ ስም መስጠት አያስኮንንም። እዩትማ እንዴት እንደሚያስፈራ። እስኪ በደንብ ስለዚህ አደገኛ ቦታ እናውራ። በቃ ፀሐይ ራሱ የወደደው ቦታ ይመስላል። ዳንኬል በረሃ በጣም ያቃጥላል፣ ይሞቃል፣ ይሞቃል። በሰሜን ምስራቅ የሚገኘው የኢትዮጵያ ክፍል የአፋር ሰዎች መኖሪያ ቦታ ዳኒኬል በረሃ በአማካኝ 94 ዲግሪ ፋራናይት አለው ሙቀቱ። ይህ ቦታ በዓለማችን ካሉ ሞቃት ቦታዎች አንዱ ነው። ይህ በረሃ ወደ 100 miles ያስኬዳል። የመሬት አጥኚዎቹ ይህ ዝቅ ያለ ሞቃት ቦታ ሶስት የመሬት ንጣፎች ተጋጥሞ የፈጠሩት ቦታ ነው ይላሉ። በዚያ ስምጥ ሸለቆ ትንንሽ እሳተ ገሞራዎች አሉ። ከእሳተ ገሞራው የሚወጣው ፈሳሽ ደርቆ የፈጠረው ድንጋይ የአካባቢው ወለል ይሆናል። በምሽት ወደዚህ አካባቢ ቦታ ከሄዱ ግለቱ የሚፈጥረውን ውብ እሳት ለማየት ይታደላሉ። ዘጠነኛ፣ Valley of Death፣ Russia። የሞት ሸለቆ ሲባል የተጋነነ ሊመስላችሁ ይችላል። ግድ የለም። አሁን ስለ ቦታው ስንነግራችሁ እንደውም ያንስበታል፣ ሌላ ቃል ፈልግ ልትሉኝ ትችላላችሁ። በምስራቃዊ ራሽያ የሚገኝ የእንስሳት መቃብር ተብሎ የሚታወቅ ቦታ ነው። በጣም ብዙ የእንስሳት አጽሞች ይታዩበታል። በዚህም እስካሁን ምስጢሩ ያልተገለጠ ቦታ ሆኗል። በዚህ ቦታ እጽዋትንና ሳሮችን ማየት ራሱ ይናፍቃል። መሬቱ የተሸፈነው በሞቱ እንስሳት አካላት ነው። በቦታው የሚደርሱ ሰዎች ድብት የሚያደርግ ስሜት ይውጣቸውና ለቀው ለመውጣት ይቸኩላሉ። ብዙ ሰዎች የዚህን ቦታ ትክክለኛ ምስጢር ለማወቅ ጥረው ነበር። ደግሞ ልክ እንደ ሌሎቹ እንስሳት የሰዎችንም ሕይወት የቀጠፈ ሸለቆ ነው። የምርምር ባለሙያዎች ይሄ አደገኛና ገዳይ ሸለቆ የገዳይነቱ ምስጢር በአካባቢው ያለው እሳተ ገሞራ የሚያመነጨው መርዛማ ጋዝ ነው ይላሉ። Hydrogen sulfide፣ carbon dioxide እና sulfur dioxide ሲቀላቀሉ የየትኛውንም ሕይወት ያለው ፍጥረት በደቂቃዎች ውስጥ ሕይወቱን ሊነጥቁት አቅም አላቸው። የሞቱትም ሳይበሰብሱ እንዲቆዩ ያደርጓቸዋል። እነዚህ ጋዞች በእንስሳቱ ሰውነት በብዛት ተጠራቅመው ስለሚቆዩ የሞቱት ሳይበሰብሱ ዓመታት ሊያልፍ ይችላል። በዚህ ሰዓት Valley of Death ለጎብኚዎች ክፍት አይደለም። ምናልባት ካላስጎበኛችሁኝ ሞቼ እገኛለሁ ላለ ጎብኚ ሄሊኮፕተር እንዲጎበኝ ተዘጋጅቶለታል። ክፍያ ዋጋው ግን ቀላል አይደለም። ስምንተኛ፣ ማዲዲ National Park፣ ቦሊቪያ። ለመጀመሪያ ጊዜ ለሚመለከተው ሰው በቃ ህልም የሚመስል ውበቱ ይማርካል። ወደ እውኑ ስንመጣ ግን ይሄ ቦታ በጣም አደገኛ ነው። ይህ የቦሊቪያው ፓርክ በውስጡ በሚኖሩ መርዛማ እንስሳት የታወቀ ነው። እንስሳቱ ወይ ጫር ወይ ቦጭቅ ወይ ነከስ ካደረጉን የሚደብት ስሜት ውስጥ ሊከቱን፣ ባስ ካለም ሊገድሉን ይችላሉ። እንዲህ ያሉ አደገኛ እንስሳት ያሉበት ፓርክ መሆኑ ቢታወቅም ጎብኚዎች ሳላየው አልሞትም እያሉ ወደዚህ ቦታ መምጣታቸውን አላቆሙም። በዚህ ፓርክ ውስጥ የሰው ልጅ የሚደመምባቸው እንስሳት ይገኙበታል። ጎብኚ ሊያያቸው የሚፈልጓቸው እንስሳት በብዛት ይገኛሉ። ለመጥቀስ ያህል እነ ጃጓር፣ እነ አነር፣ እነ humming ወፎች እና ሌሎችም ወደ 1100 የሚደርሱ የተለያዩ ወፎችና እንስሳት ይኖሩበታል። በድጋሚ ልንገራችሁ፣ ይህ ቦታ ውብ ነው። መርዛማ ፍጥረታት ግን አሉበት። ወይ ያደነዝዛሉ፣ አልፎም ሊገድሉ ይችላሉ። በተለይ ደግሞ በመርዛማ ሸረሪቱ፣ በመርዛማ እባቦቹና በመርዛማ አበባዎቹ ይታወቃል። ምናልባት ይህን ቦታ ለመጎብኘት ጊዜና ገንዘብ ቢፈቅድላችሁ ለደህንነታችሁ የሚሰጣችሁን መመሪያ መከተል አለባችሁ። አደራ። ሰባተኛ፣ ቢኪኒ Atoll፣ Marshall Island፣ አሲዳማው ደሴት በተደጋጋሚ ኒውክሌር የተሞከረበት ደሴት ነው። ከ65 በላይ የኒውክሌር ፍተሻዎች ተካሂደውበታል። ለ12 ዓመታት የአቶሚክና የሃይድሮጅን ቦምቦች ተሞክረውበታል።
ይህ ደሴት እኮ በምድር ላይ ካሉት ቦታዎች ተመርጦ በአረር የተጠበሰ ቦታ ነው። ውቅያኖስ ዳር ያለው ኑሮ የሆነ የሚመች አይነት ነገር ይመስላል። ቢኪኒ ደሴት ግን መልሶ ጤነኛ እንዳይሆን አድርገው በክለውታል። በ1946 የመጀመሪያውን የውሃ ውስጥ ሙከራ አቶሚክ ቦምብ ጥለው ሞክረውበታል። ይህ ደግሞ ተከታታይ አስርት ዓመታት ያህል ቦታውን ይበክለዋል። ያኔ በአቶሚክ ቦምቡ የተናወጠውም ውሃ 9 መርከቦችን አስጥሞ ሰዎችንም ለካንሰር አጋልጧል። ታዲያ በዚህ ወቅት የደሴቱ የተወሰነ ቦታ ብቻ ለጎብኚዎች ክፍት ተደርጓል። ማንም ሰው ውሃ ውስጥ ገብቶ መንቦራጨቅ አይችልም። አምሮቱን ቻል የማድረግ ግዴታ አለበት። መቼም ይህን ደሴት የተመለከተው ሁሉ ሊዝናናበት ይመኝ ይሆናል። ነገር ግን ከሚታሰበው በላይ አደገኛ ቦታነቱ ሳይታለም የተፈታ ነው። ስድስተኛ፣ ናይካ Crystal Cave፣ ሜክሲኮ። ይህ ምስጢራዊ ቦታ ሜክሲኮ ይገኛል። የናሽናል ጂኦግራፊ አዘጋጆች የአንድ ሰዓት መሰናዶ ቀርጾበታል። በጣም አስደናቂ የክሪስታል ዋሻ ነው። ሶስት ተመራማሪዎች በጥልቀት ሊመረምሩት ውስጡ ገቡ። ይህንን ዋሻ ጎበኙት። ትልልቅ ምሰሶዎች ያሉት ዋሻ ነው። እነዚያ ሶስት ተመራማሪዎች የተለያዩ ግቦቻቸውን ይዘው ነው ወደ ዋሻ የገቡት። የመጀመሪያው ግን ዋሻው የተገነባበትን ቁራጭ ድንጋይ ወስዶ ጥልቅ ምርመራ ማድረግ ነው። ግንድ ግንድ የሚያካክሉ እነዚህ ነጫጭ ድንጋዮች በዋሻው ውስጥ ይገኛሉ። ከሁሉም የሚያስገርመው ነገር ግን ማንም ሰው ወደዚህ ዋሻ ሲገባ በአስደማሚው ተፈጥሮ ከመገረሙ በላይ የሰውነት ሕዋሳቱ ቀስ በቀስ መሞት መጀመራቸው ነው። እምቅ ፍን ያለው አየሩና ከፍተኛው ሙቀት ለመቋቋም ያስቸግራል። ይህንን ዋሻ መጎብኘት የፈለገ ሰው ሙቀቱንና እምቅ የሚያደርገውን አየር መቋቋም የሚያስችል ሰው ሰራሽ ልብስ መልበስ አለበት። ይህም ተደርጎ ከ30 ደቂቃዎች በላይ መቆየት ሞትን መጋበዝ ነው። ታዋቂው ጋዜጠኛ፣ በገድል ስራዎቹ የሚታወቀው ጆርጅ ኮነርስ ይህንን ቦታ እንዲቀርጽ ፈቃድ አግኝቶ ቦታውን ቀርጾታል። ይህንን ፈቃድ ለማግኘት 2 ዓመታት ደጅ ጠንቷል። ጆርጅ ቀረጻውን ማድረግ ምን ያህል አስቸጋሪ እንደነበር ሲገልጽ እንደገባ መሞት ትጀምራለህ ብሏል። አምስተኛ፣ ካዋ ኤጀን፣ ኢንዶኔዥያ። ሰማያዊውን የእሳት ጎርፍ ማየት አፍዛዥ ነው። የሆነ በፊልም ምናምን የሚታይ የተቀናበረ ውብ ቪዲዮ ይመስላል። በእውኑ ግን ካዋ ኤጀን መርዛማ ነው። ይህ ሐይቅ በካዋ ኤጀን እሳተ ገሞራ የተገኘ ነው። ሲጨልም ያ የሚማርከው ሰማያዊው የእሳት ነበልባል ከተራራው ላይ ሲፈስ ይታያል። በዚህ ሐይቅ ያለው አሲድ በባትሪ ውስጥ ከሚገኘው አሲድ በላይ ጠንካራ ነው። ሃይድሮጅን ክሎራይድ ጋዝ ከእሳተ ገሞራው ወጥቶ ሰልፈር ካለባቸው ጋዞች ጋር ተጸጋብሮ መገመት የማይቻል አይነት ዝገት ፈጣሪ ውህድ ይሆናል። ካናዳዊው ጆርጅ ኮነርስ የተባለው ጎብኚ ይህንንም በጣም አደገኛ ቦታ የመጎብኘቱን እድል አግኝቷል። ይሄ ጀብደኛ ጋዜጠኛ በጎማ ብጫቂ የሐይቁን ናሙና ወስዶ አሲዳማነቱን ለመፈተሽ ሞክሯል። የሐይቁ ውሃ pH 0.13 ሆኗል። ይሄ ሐይቅ የሰውን ሕይወት የሚነጥቅ መሆኑ እየታወቀ ማዕድን አውጪዎች ድኝ ለማግኘት ከዙሪያው አይጠፉም። ጆርጅ እነዚህን ሰዎች ተመልክቷቸው አፋቸው ላይ ከሚያደርጉ ብጣሽ ነገር ውጭ ለሕይወታቸው የሚያሰጋቸውን ስራ ሲሰሩ ይኖራሉ ይላል። ሰልፈር ዳይኦክሳይድ አፋቸው ውስጥ በሚያደርጉት መከላከያ ውስጥም ቢሆን ገብቶ የፊት ጥርሳቸውን ያገኘዋል። ታዲያ ውበቱ እንደሚያፈዘው ሁሉ ጉዳቱም ሕይወት የሚያሳጣ ነው። አራተኛ፣ ማውንት ዋሽንግተን፣ ኒው ሃምፕሻየር፣ US። ኤቨረስት ተራራ የዓለማችን ረጅሙና አደገኛው ተራራ እንደሆነ የታወቀ ሀቅ ነው። የዋሽንግተን ተራራ ደግሞ አጭሩ ግን በጣም አደገኛው ተራራ ነው። ኒው ሃምፕሻየር የሚገኘው ይሄ ተራራ የተራራ ጉዞ ለሚወዱ ሰዎች የሚያቃዥ ሀሳብ ነው። ቆይ ምንድን ነው ይህንን ተራራ በጣም አደገኛ ያሰኘው አትሉ? ግልጽ ነው። ተራራው አጭር ነው፣ ቁመቱ አያስፈራም። ንፋሱ ግን አጥፊ ነው። 231 miles per hour ፈጣኑ የንፋስ ፍጥነት በኤፕሪል 1934 ዋሽንግተን ተራራ ላይ ተመዝግቧል። ይህንን ያህል ፍጥነት ቀርቶ በ60 miles per hour በሚሆንበት ጊዜ ራሱ ተራራው ላይ መራመድ የማይታሰብ ነገር ነው። ኃይለኛ ንፋስና ቅዝቃዜው ተዳብለው ከ negative 40 ዲግሪ ፋራናይት የቅዝቃዜ መጠን በታች ያደርጉታል። ደግሞ ሳያቋርጥ የሚዘንበው በረዶ የዋሽንግተን ተራራ አደገኛው አጭሩ ተራራ አድርጎታል። በሕይወታቸው ፈርደው ይህንን ተራራ ሊጎበኙ የሚወጡ ሰዎችም መጀመሪያ ጥልቅ ጥናት ሊያካሂዱ ይገባል። በእርግጥም ወደዚህ አደገኛ ተራራ ከመውጣት በፊት ምቹ የሆነውን የአየር ጸባዩን ለማወቅ የሚያስችሉ ሳይንሳዊ ቀመሮችን በጥልቀት ማስላት ግዴታ ነው። ከ1849 ጀምሮ በዚህ አይነቱ ገድል የተሳተፉ ከ150 በላይ ሰዎች ሕይወታቸው አልፏል። በሕይወቱ ፈርዶም የሚሄድ ሰው በደንብ ተዘጋጅቶና ምቹውን አየር ሁኔታ አጥንቶ መሄድ ይገባዋል። ሶስተኛ፣ ኒዮስ ሐይቅ፣ ካሜሩን። ዝምተኛ ሆኖ የሰዎችን ሕይወት የሚቀጥፈው የካሜሩን ሐይቅ ነው። ይሄ አደገኛነቱም ቀድሞ በምሁራን ከተገለጸውም በላይ ነው። በመካከለኛው አፍሪካ በካሜሩን የሚገኘው እርግት ያለ ሆኖ የተዋበው ሐይቅ ከውጪ እንደሚታየው አይደለም። መጀመሪያ ለሚመለከተው ሰው ሁሉ እርግት ያለ ሰማያዊ ቀለም የሚያንጸባርቅ ሐይቅ ነው። ውበቱ እንደውም ያፈዛል። ዙሪያውን ትንሽ መንደሮች ከበውታል። በ August 1996 በምሽት ይሄ እርግት በማለቱ የሚታወቀው ሐይቅ አደገኛ ባህሪውን ገለጠ። ወደ ላይ ተወርውሮ የሚወጡ አይነት fountain ኖች በላዩ ላይ ታዩ። እኛም fountain ኖች ነጭ ጉም መሳይ ጋዝ ይለቁ ነበር። ይሄ ጉም 300 ጫማ ያህል ወደ ላይ እያደገ መጣ። በዙሪያው ያሉትን ትንንሽ መንደሮችም ጋረደ። የመንደሮቹ ነዋሪዎች ራሳቸውን እየሳቱ መውደቅ ጀመሩ። ያ ከሐይቁ ወደ ላይ እየተስፈነጠረ የሚወጣው ከፍተኛ የ concentration መጠን ያለው ካርቦን ዳይኦክሳይድ ነው። ታዲያ በዚያች ምሽት ብቻ ይህ ጋዝ በሐይቁ ዙሪያ የሚኖሩ ከ700 በላይ ሰዎችን ሕይወት ነጠቀ። በጥናቶች እንደተደረሰበት ካርቦን ዳይኦክሳይድ በሐይቁ ስርና በዙሪያው በሚገኙ ድንጋዮች ውስጥ ተከማችቶ ይገኛል። እሳተ ገሞራ በዚያ ቦታ ሲነሳ ይሄ የካርቦን ዳይኦክሳይድ ክምችት ወደ ከባቢ አየር ሊለቀቅ ይችላል። ደግሞም ውህዱ በድንጋዮች ውስጥ አልፎ ወደ ውሃ ውስጥ ሊገባ ይችላል። ስለዚህ እሳተ ገሞራ በሐይቁ ዙሪያ ከተከሰተ የሐይቁ ውሃ ውስጥም ካርቦን ዳይኦክሳይድ ሊገባ ይችላል። ውሃውን ለሚጠቀሙት የጤና ጠንቅ በመሆን ሕይወት ሊቀጥፍ ይችላል። በሐይቁ ሟምቶ የሚሰራጨውም ካርቦን ዳይኦክሳይድ ወደ አየር ከገባ የበለጠ ጎጂ ነው። በእርግጥ በኒዮስ ሐይቅ የሆነው ካልነው ሁሉ የተለየ ነው። ውሃ ውስጥ ታምቆ የቆየው ካርቦን ዳይኦክሳይድ የሚወጣበትን ክስተት እስኪያገኝ ብቻ ጠብቆ ቆየ። ድንገት ወጣና ከ700 በላይ ሰዎችን ሕይወት አሳጣ። ሁለተኛ፣ ፍሬዘር ደሴት፣ አውስትራሊያ። በበጋ ወራት ወደ ውሃ ዳር ሄዶ መዝናናት የሚጠላ የለም። በቃ ከወዳጆች እና ከቤተሰቦች ጋር ተሰብሰብ ብሎ ውሃ ዳር እየተገናኙ ማሳለፍ ተናፋቂ ነገር ነው። ዛሬ የምንነግራችሁ የአውስትራሊያ ደሴት ለመዝናናት ያልተፈቀደ ነው። ለምን አትሉ? ይሄ beach በዓለማችን በጣም አደገኛ ተብሎ ከተነገረላቸው የውሃ ዳርቻዎች መካከል ቀዳሚው ነው። በቃ ሁለ ነገሩ አደገኛ ነው። የውቅያኖሱ ውሃ፣ በዳርቻው የሚገኘው አሸዋና በአካባቢው የሚገኙት እንስሳት ሁሉ አደገኞች ናቸው። የዚህ ደሴት ምኑም ለሰዎች ደህንነት አይመችም። ውሃ ውስጥ የሚናደፉ የአሳ ዝርያዎች አሉበት። እርግጠኛ ነኝ አሸዋ ውስጥ በምን ይጎዳል ትሉ ይሆናል። የውቅያኖሱ አሸዋ ዳር ላይ የውሃው ጥልቀት ምን ያህል እንደሆነ አያሳውቅም። እንደውም በጣም ለመዋኘት የሚጓጉ ሰዎች የውሃውን ጥልቀት ሳይረዱ ጭንቅላታቸውን አስቀድመው ሳተው ይገባሉ። ውሃው ግን ያን ያህልም ጥልቀት የለውም። በቃ ጭንቅላቱን አስቀድሞ ተወርውሮ ለገባው ዋናተኛ ምን ሊከሰት እንደሚችል ማሰብ ነው። ደግሞ ዲንጎ የሚባሉ ውሾችን በዚያ ደሴት ይገኛሉ። ሰዎች ሲያዩዋቸው በየቤቱ የሚያውቋቸው አይነት ለማዳ ውሾች ይመስሏቸዋል። ግን ያልተመቻቸውን ሁሉ የሚያጠቁ አይነት አውሬ ውሾች ናቸው። መሞት የተመኘ ብቻ ፍሬዘር ደሴትን ሊጎበኝ ይሄዳል። አንደኛ፣ Elephant Kingdom፣ ታይላንድ። በቾንቡሪ ታይላንድ የሚገኘው Elephant Kingdom አስደንጋጩ የጎብኚዎች መዳረሻ ነው። በዓለም ላይ ለጎብኚዎች የሚተዋወቁት ማራኪ ውበት ያላቸው ቦታዎች ቤተ መንግስቶች እና መሰል ተወዳጅ ቦታዎች ናቸው። የ Elephant Kingdom ግን ጉዳዩ ሌላ ነው። ስሙን ለሚሰማው ብዙ ዝሆኖች የሚኖሩበት ቦታ ምናምን ብሎ ስለ ቦታው ሊገምት ይችላል። ግን አይደለም። እዚህ ቦታ ላይ ጎብኚዎች በብረት አጥር ተከልለው አዞዎችን ይመግባሉ። ይኸው ነው በቃ። ብዙ ጎብኚዎች ወደዚህ ቦታ እየሄዱ ከ3 ሜትር ርዝመት በላይ ያላቸውን አዞዎች እየመገቡ ይዝናናሉ። አስቡት እስኪ፣ እኚህ ጎብኚዎች የፕላስቲክ ወለል ላይ ተንሳፈው ቆመው በብረት ታጥሮባቸው አዞዎችን ይመግባሉ። ሌላ መከላከያ የለም። እኚህን ጎብኚዎች በትንሽ ስህተት ብቻ አዞ ሊያጣጥማቸው ይችላል። ደስ የሚለው ይህንን አስፈሪ ቦታ ለአዞዎች እየመገቡ ፎቶ የተነሱ ሰዎች በማህበራዊ ድረገጾች ፎቶ በመልቀቃቸው ከአድናቆት በላይ ተቃውሞ በልጦ በ2016 የሀገሬው ፖሊስ ጣልቃ ገባበት። ይህንን ለደህንነት የሚያሰጋ የጉብኝት ቦታ በ2016 ዘጉት። ጎመን በጤናን አላወቋትም መሰለኝ።
ከነዚህ ተጓዳኝ ጉዳዮች ውስጥ የትኛው አስደነቃችሁ? Comment ላይ አስቀምጡልኝ። Subscribe እና ደውል ምልክቷን በመንካት ዘውትር የምንለቃቸውን ቪዲዮዎች ይከታተሉ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።